አሰላሙ አለይኩም ያሱና ልጆች፣ ጉብኝት ለመሄድ ዝግጁ ናችሁ? ዛሬ የማን ዓለም እንጎበኛለን ተባብለን ነበር። ረሳችሁት ልጆች? አልረሳችሁትማ። ዛሬ የሀ ዓለምን እንጎበኛለን። እሺ ልጆች ተነሱ እንሂድ። ማሻአላህ የሀዎች ብዛት ይታያችኋል። ቅርጫት ኳስ የምትጫወት ሀ አለች። እዛች ጋር ደግሞ ኮምፒውተር የምትጠቀም ሀ አለች። ብዙ ሀዎች አሉ አይደል? ግን እዛች ጋር ተደርድረው የቆሙት ሶስት ሀዎች ይታያችኋል? ከነሱ ጋር መተዋወቅ አትፈልጉም? እስቲ ጠጋ በሉ ልጆች እንተዋወቃቸው። ከሌሎች ሀዎች ለየት የሚያደርጋቸው ነገር አላቸው። የመጀመሪያው ሀ ከላዩ ምን አላት? ትንሽዬ መስመር አላት። እቺ ትንሽዬ መስመር ፈትሐ ትባላለች። ሀ ላይ ፈትሐ ሲጻፍ እንዴት ነው የምናነባት? ሀ ብለን እናነባታለን። እንዴት ነው የምናነባት አልኳችሁ ልጆች? አሁንም ድገሙ። ጎበዝ ልጆች። ሁለተኛዋ ሀ ከመጀመሪያዋ ለየት ትላለች። ስሯ ትንሽዬ መስመር ተጽፎላታል። ከስር ያለችው ትንሽዬ መስመር ደግሞ ከስራ ትባላለች። ከሀ ስር ከስራ ሲደረግላት እንዴት ነው የምናነባት? ሂ ብለን እናነባታለን። እንዴት ነው የምናነባት አልኳችሁ ልጆች?
ሂ።
ድገሙ።
ሂ።
እሺ። ሶስተኛዋስ ከላይዋ ትንሽዬ ዋው የሚመስል ነገር ተጽፎባታል። እቺ ዋው የምትመስለው ምልክት ደግሞ ዶማህ ትባላለች። ሀ ላይ ዶማ ሲጻፍ ሁ ተብላ ትነበባለች። እንዴት ነው የምናነባት? አሁንም ድገሙ። ስለዚህ ሶስት ሀዎች ሲነበቡ ሀ፣ ሂ፣ ሁ። እደግመዋለሁ። ሀ፣ ሂ፣ ሁ። ከሶስት ሀዎች ጋር ተዋውቃችኋል። አሁን ደግሞ ከሂንድ ጋር ስጦታ እናዘጋጅ። በአረብኛ ሂንድ ሲጻፍ የመጀመሪያው ፊደል ሀ ነው። የሂንድ እናትና አባቷ ሐኪም ቤት ስለሄዱ ብቻዋን ቤት ቁጭ ብላለች። ከድመቷ ጋር እየተጫወተች ሳለ ስልክ ይደወልና ታናሽ እህት እንደተወለደላት ይነገራታል። የዛኔ ደስ ብሏት ለእናቷ ስጦታ ማዘጋጀት ትጀምራለች። ሂንድ ከማን ጋር እየተጫወተች ነበር?
ሂራ።
ማሻአላህ በጣም በአረብኛ ጎበዝ እየሆናችሁ ነው። አዎ ቤት ብቻዋን ስለነበረች ከድመቷ ጋር እየተጫወተች ነበር። ድመት በአረብኛ ሂራህ ይባላል። እንደምታዩት ሂራህ በሃ ይጀምራል። ለእናቷስ ምን እያዘጋጀች ነበር?
ሀዲያ።
ማሻአላህ በጣም ጥሩ። አዎ ሂንድ ታናሽ እህት እንደተወለደላት ስትሰማ ለእናቷ ስጦታ ማዘጋጀት ጀመረች። ስጦታ በአረብኛ ሀዲያህ ይባላል። ሀዲያህ የመጀመሪያ ፊደል ሀ ነው። ዛሬ በሀ የሚጀምሩ የተማርናቸው ቃላት እነማን ናቸው?
ሂራ፣ ሀዲያ።
ጎበዝ ልጆች፣ አሁንም ድገሙ።
ሂራ፣ ሀዲያ።
በጣም ሀሪፍ። እሺ ልጆች፣ አሁን በሚታያችሁ ምስል ላይ በሀ ፊደል የሚጀምሩ እነማን ናቸው? በደንብ እዩ። ቅድም የጠቀስናቸው አሉ፣ ለይታችሁ ወቁ። ሂራህ አለ፣ ሀዲያህ አለ። ጎበዝ ልጆች፣ ሂራም ሀዲያም በሀ ይጀምራሉ። ልጆች፣ ሂንድ ለእናቷ አሪፍ ስጦታ መምረጥ ትፈልጋለች። አሪፍ ስጦታዎች ደግሞ ሀ የተጻፈባቸው ስለሆኑ ሀ የተጻፈባቸውን ስጦታዎችን በመፈለግ እናግዛት። ልጆች አሁን ከሀ ጋር በደንብ ተዋውቃችኋል አይደል? ከሂንድ ጋርም ስጦታ አዘጋጅተናል። አሁን ደግሞ ሀ መጀመሪያ ላይ ሲሆን፣ መሀከል ላይና መጨረሻ ላይ ሲሆን ምን ይመስላል የሚለውን እንመልከት። ሂራ ስንል ሀ መጀመሪያ ላይ ነው የመጣው። ሳህም ስንል ደግሞ ሀ የቱ ጋር ነው ያለው? መሀል ላይ አይደል ልጆችዬ? ሙነቢህ ስንል ደግሞ ሀ መጨረሻ ላይ ነው የመጣው። ልጆች አሁን ከሀ ጋር በደንብ ተዋውቃችኋል። ሀ መጀመሪያ ላይ ሲጻፍ፣ መሀል ላይ ሲጻፍ እንዲሁም መጨረሻ ላይ ሲጻፍ እንዲህ ይመስላል። በቀጣይም የዋው ዓለምን እስከምንጎበኝ ድረስ መልካም ሳምንት።